ነብዩ አለይሂ ሰላቱ ወሰላም ነው። በአንድ ወቅት እራት ጠፍቶ ከቤት ሚላስ የሚቀመስ አልነበረምና እንቅልፍ እምቢ ሲላቸው እስቲ እንቅልፍ ታልወሰደኝስ ከተማውን ዘወር ዘወር ብዬ ልመለስ ብለው ይወጣሉ ማለት ነው። እና በሚወጡ ጊዜ ሁለት ሰዎች ከሩቅ ያያሉ። እነማን ናችሁ እናንተ ብለው ሲጠሯቸው ዋና ረዳቶቻቸው አቡበክርና ዑመር ሆነው ይገኛሉ ማለት ነው። ገረማቸው። በአሁኑ ሰዓት ሁሉም ሰው የሚያርፍበት ሰዓት ነው። ለምን በአሁኑ ሰዓት ወጣችሁ ብለው ጠየቋቸው። እነሱ ግን ለምን እንደወጡ መንገሩ ቢከብዳቸውም የነብዩ ጥያቄ መመለስ ስላለባቸው እየከበዳቸው እውነቱን ለመናገር ዛሬ በቤታችን የሚላስ የሚቀመስ አልነበረምና እራት ስላልበላን እንቅልፍ እምቢ ብሎን እስቲ ጊዜውን ለመጨረስ እንግዲያውስ ዞር ዞር ብለን ከተማውን አይተን እንምጣ ብለን ነበረ የወጣ ነው አሏቸው። እርሰውስ በአሁን ሰዓት ምን አወጣዎት ሲሏቸው እኔም እናንተ ያወጣችሁ ጉዳይ ሳይሆን አይቀርም ያወጣኝ አሉ ማለት ነው። ያኔ ነብዩ አለይሂ ሰላቱ ወሰላም ተሰማቸው። እነዚህ ሁለት ታላላቅ ሰዎች አቡበክርና ዑመር በመካ ሀገር የታወቁ ባላባቶችና ባለጸጋዎች ነበሩ። አሁን በዚህ በእስላም ምክንያት ሀገራቸው አፈናቅሌ የዕለት ቁርስና እራት የሚያጡበት ደረጃ ደረሱ በማለት አዘኑ እና እንደምንም ብዬ ዛሬ እራት ማብላት አለብኝ አሉና የራሳቸውን ረስተው ለነሱ በመደንገጥ አንድ ወዳጃቸው ነበርና የመዲና ነዋሪ እስቲ እሱ ቤት እንሂድ ይላሉ ማለት ነው። እሱ ቤት ሄዱና እገሌ ያለ ወይ ብለው ሲቆረቁሩ እሱ ወጣ ብሏል። ሴትዮዋ ግቡ አሁን ይመጣል አለቻቸው። የት ሂዷል በሚለው ጊዜ ውሃ ቀዝቃዛ ውሃ ሊያመጣልን ሂዷል አለች። እንደዛ በሚሉበት ሰዓት እሱም ወዲያው ደረሰና ግቡ አላቸው በደስታ። በዛሬው ዕለት እንደኔ የተከበረ እንግዳ የመጣለት ሰው የለም በማለት በጸጋ ተቀበላቸው። የጓሮ አትክልት ነበረውና ተምር ወዳውኑ ተምሩን እስከ ዘረረቱ ቆርጦ አመጣና ሰጣቸው። እንደገና ቢላዋ ይዞ ወደ ጉረና በመግባት አንድ በግ አረደላቸውና እሷን ቶሎ አባስሎ ጠብሶ ስጋ መጣላቸው። ያን ተምራቸውን እየበሉ ስጋ ውስጥ የሚባሰል ድረስ ከቆዩ በኋላ ስጋቸውን በልተውና መረቃቸውን ጠጥተው ራባቸውን አስወግደው ሲወጡ ለቱስአሉነ አን ሀዘ ነዒም የውመል ቂያማ አሏቸው። ሰው ቤት ሄደው እንግዲህ ለአንዴ ያገኟትን ራት እንደ ትልቅ ነገር በማድረግ ይህን ጸጋ አላህ የውመል ቂያማ እንደሚጠይቃችሁ ነው ሽክሩን ካልመለሳችሁ። ተቤታችሁ ሆዳችሁ አንጀታችሁ ታጥፎ ወጣችሁ። አሁን ግን ይኸው ራባችሁን አስወግዳችሁ ደስተኞች ናችሁ ተመለሳችሁ። በዚች እንኳ ደረጃ ሽክሩ ካልተመለሰ ጌታ እንደሚጠይቅ ነው ሲሉ አስጠነቀቁና አስተማሯቸው ይላል። ስለዚህ ዛሬ እንግዲህ እድሜ ልኩን ብሰና እያገሳ ሁልጊዜ የሚበላ የሚጠጣው ሰው የጌታ ሽክር ያልመለሰ ተጠያቂነቱ ምን ያህል የሚከፋና የሚከብድ መሆኑን ያሳየናል ማለት ነው።
HY Official ን subscribe።